ስሜ አለማያሌው ይባላል። ያው እንግዲህ እርሻ ምርምር ሲሪንቃ መጀመሪያ ስልጠና ነው የሰጠን። ያው ደወሉልኝ ግብርና ባለሙያዎች። እዛ ስልጠና እንዲህ እንዲህ ነው፣ የጓሮ አትክልት ትተክሊና ትንከባከቢ ከሆነ ተጠቃሚ ትሆኛለሽ እና እንዲህ ሲሉኝ እሺ ብዬ ሄድኩኝ። ሲሄድ ያው ስልጠናውን ወሰድኩኝ። ስልጠናውን የጓሮ አትክልት በጣም ነበር የምፈልገው፣ ውስጤ ነውና የጤና ባለሙያም ስለነበርኩ እንዳልኩ አትክልት እፈልጋለሁ፣ ንጹህ አትክልት ከኬሚካል ነጻ የሆነ። በጣም ደስ ብሎኝ ሄድኩኝ። ከዛ ሄድን፣ ሰለጠንን። ሞዴል እንደዚህ ሰርተው አንድ ሞዴል ሰርተው አሳዩን። ካሳዩን በኋላ ቀጥታ እንደመጣ ወዲያው ነው የጀመርኩት፣ በጣም በፍላጎት ማለት ነው። እዛ አሳዩን፣ ሰራሁኝ። ችግኙን አመጡልን፣ ተከልን። ያው እየተንከባከብኩ ነው። ከሚገርም አንደኛ የዚህ የጓሮ አትክልት ጥቅሙ በተለይ vertical ኡ ከቦታ አጠቃቀም፣ አሁን እኔ ውሻም አለኝ ዶሮችም አረባለሁ። ግን ያኛውን እንትኑን ነፃ አድርጌ አሁን የጓሮ አትክልቱ በጣም ንጹህ፣ የውሻም እንትን አይነካብኝም፣ ዶሮችም አይበሉብኝም። Vertical መሆኑ ጥቅሙ አንዱ ነው የምልህ። ሁለተኛ ደግሞ ንጹህ የሆነ ነገር ከኬሚካል ነፃ፣ ራሴ ስለሆንኩ ማዳበሪያም አልጠቀምም፣ መርዝ ነገርም አልጠቀምም። ይሄ በሽታ ምንድነው የሚባለው እከክ ነገር ሲይዘው በውሃ ነው የማጥበው። በውሃ ጥቤ ያው በተለይ ጎመኑን ያጠቃዋል እንደዚህ አይነት በሽታና በውሃ ጥቤ ያው አሁን እንደምታየው በጣም የሚያምር ሆኗል። ቆስጣም ሰላጣም በቃ በፈለኩት ሰዓት ቢያንስ አንድ ቤተሰብ ወይም አንድ ሰው ጤነኛ ምግብ የተመጣጠነ ምግብ አገኘ ለማለት አንድ ማዕድ ላይ አምስትና ከዛ በላይ ማግኘት አለበት ይላል። ያው አውቀዋለሁ። በዛ አሁን እኔ እሱን እየተጠቀምኩ ነው ማለት እችላለሁ። ቆስጣ አለኝ፣ ጎመን አለኝ። ቤት ደግሞ ያው ትሰራለህ፣ ሽሮም ምስርም ትሰራለህ። ቃሪያ ጨምረህ አምስት አይነት እንትን አንድ ማዕድ ላይ አምስት አይነት አትክልት እየበላሁ ነውና በዛ ልክ ደስ ብሎኛል። ሁለተኛ ጥቅሙ ገንዘቡ ራሱ ብትይ የ20 ብር አታገኝም ገበያ ላይ፣ 30 ብር፣ 40 ብር፣ 50 ብር ነው። ሰላጣ 50 ብር ድረስ ነው አንድ እንትን የሚሰጠውና economically ም በዛ ልክ። ሁለተኛ ደግሞ ወቅቱ በቃ በፈለግሽው ሰዓት ታገኘዋለሽ እና ከዛ አንጻር በጣም ተጠቃሚ ነን። ሌላ ደግሞ እሱ በተጨማሪ እኔ አእምሮዬ ደስ ይለኛል። አእምሮዬን busy ማድረግ ፈልጋለሁ። ከቢሮ እንደመጣሁኝ አትክልቶችን የምንከባከበው እንደ አንድ ልጅ ማለት ነው። እንደዛ እንከባከባለሁ። በጣም ተጠቃሚ ነኝ፣ ደስ ብሎኛል። ይሄን በመስራቴ በጣም ደስተኛና ተጠቃሚ ነኝ።
ከመጀመሪያ ጀምሮ አትክልት እኔ ጓሮ ላይ እንደ ስፖርት የምጠቀመው አትክልት እንትን በማለት ነው። ትርፍ ጊዜን እዚች ነው የማሳልፈው። ከዛ በኋላ ግብርናዎች በአጋጣሚ መጥተው አዩት። ወደ ስልጠና እንድንጠራ አደረጉ። የስሪንቃ እርሻ ምርምር በእነሱ አማካኝነት ነው ስልጠናውን ሰጥተው አሪፍ ዝርያ ነው ይሄን ተጠቀሙ ብለው ሰጡን።
ከዛ በኋላ ያው እንደምታዩት አገልግሎት እየሰጠን ነው ያለው።
Source አለ፣ carbohydrate source አለ፣ fat፣ minerals እና ቫይታሚንስ። ስድስተኛው ምንድን ውሃ ነው። አምስት ናቸው እኮ። Fat አልኩ ቅባት ማለት ነው። ፕሮቲን አለ፣ ካርቦሃይድሬት አለ፣ minerals እና ቫይታሚንስ ናቸው። ስለዚህ እነዚህም ማግኘት አለበት ሰውነታችን። የነ ፕሮቲን እነ ካርቦሃይድሬት ከዳቦ የምናገኛቸው ይቀመጣሉ። ዛሬ ብንመገብ ብዙ ብንመገብ ለሌላ ጊዜ ተጠራቅሞ በ glycogen መልክ ተቀምጦ ልንጠቀምበት እንችላለን። የነዚህ የአትክልትና ፍራፍሬ የነ ቫይታሚንስ የነ minerals ደግሞ በየቀኑ ማግኘት ያለብን በየቀኑ ትንሽ ትንሽ፣ ብዙ አይደለም የሚፈለገው ትንሽ ነው። Micro nutrient ነው የሚባሉት፣ ትንሽ ነው የሚያስፈልገው። እነዚህ እነ ፕሮቲን እነ ካርቦሃይድሬት እነ fat እነዚህ macro ነው የሚባሉት በብዛት የሚፈለጉ ማለት ነው። ስለዚህ አመጋገባችን ሁልጊዜ አትክልትና ፍራፍሬ ያለው ቢሆን ለልጆቻችን ጤናማ ትውልድ ከመፍጠር አንጻር ነገ ትውልዱ የሚረከቡት እነዚህ ህፃናቶች ናቸውና ቢያንስ ልጆቻችን ላይ invest ብናደርግ እኛ ያስፈልገን ማለት አይደለም፣ ያስፈልገናል። ስለዚህ ራሳችንን ከ metabolic disease ለመከላከል አመጋገባችንን ማስተካከል አለብን።
ግብርና ቢሮ ጋራ በጋራ በመሆን የከፍታን ግብርና ወይም vertical agriculture በተለይ ከተማ ውስጥ ያለው ማህበረሰብ በአናሳ መሬት ላይ ከፍተኛ ምርት የሚሰጡ፣ ለጤንነት ተስማሚ የሆኑ የአትክልትና ፍራፍሬ ዘሮችን ከማበልጸግ፣ ከማልማት እና ከመመገብ አንጻር የታዩ መልካም ነገሮችን ነው ዛሬ የተመለከትነው። እንግዲህ በዚህ ስራ ላይ አብዛኛው ማህበረሰባችን እንደሚታወቀው የአመለካከቱ ልዩነት የመጣው፣ ከብዙ ችግሮች ህብረተሰባችንም እየተጎዳ ያለው ከአመጋገብ ጀምሮ እስከሆነ ድረስ፣ ስለዚህ እሱን ከማሻሻል አንጻር ማህበረሰባችን ለጤና ወይም ለመድኃኒት ከሚያወጣው ይልቅ ለምግብ ቢያወጣ cost ኡም ስለሚቀንስለት፣ ሰው መጀመሪያ ላይ መከላከል ያለበት የተመጣጠነ ምግቦችን በመመገብ ስለሆነ፣ ለዚህ ደግሞ የአትክልትና ፍራፍሬ ዋነኛ ምንጭ ስለሆነ እነሱ ላይ ትኩረት አድርገን እንድንሰራ ነው። በተለይ ዛሬ የታየውም ይህንኑ ነው። ብዙ ብዙ ሁሉንም በዞርን ባየናቸው ቦታዎች ላይም የተሻሉ ስራዎችንም ለማየት ሞክረናል። ያላየናቸውም ከዚህ የተሻለ፣ ዛሬም ለልምድ ልውውጥ የመጣችሁም ይህን ነገር በከፍታ እንደምትሰሩት እርግጠኛ ነን። ስለዚህ ዋናው ዓላማው የ malnutrition ን ወይም የምግብ ጉድለቶችን ከመሙላት አንጻር፣ እንደዚሁም ደግሞ በአሁኑ ሰዓት የሚታየውን የኑሮ ውድነት ከመቀነስም አንጻር ማህበረሰቡ ለሳምንት ገበያዎች ገበያ ላይ ሄዶ ከሚገዛ ንጹህ የሆነ፣ ከኬሚካል ነፃ የሆነ፣ ደጁ ያመረተውን፣ በእጁ ያመረታቸውን ከምርቶች ቢመገብ የኑሮ ውድነቱንም ደግሞ ቢያንስ ማምረት ያልቻሉ መግዛት ለሚችሉ አቅም ላላቸው ገበያ ላይ ያለውን ከመተው አንጻር ከፍተኛ ጠቀሜታ አለው።